عن بريدة رضي الله تعالى عنه قال ተመሳሳይ የሚያጠናክር ሐዲስ ማለት ያሳልፍ ነው። ቡረይዳ ማን ነው? ቡረይዳ እጥላቅ ሲደረግ ቡረይዳ ኢብን አልሑሰይብ፣ ቡረይዳ ኢብን አልሑሰይብ አልአስለሚ ይባላል። ሰሃቢ መሽሁር የታወቀ ሰሃቢ ነው። የታወቀ ሰሃቢ ነው። ብዙ አሐዲሶች አሉ። يعتبر من المكثرين ብዙ ካስተላለፉት ነው። ልቅ በሆነ መልኩ ብዙ ካስተላለፉት ሳይሆን ከሰባቶቹ ቀጥሎ ካሉት ብዙ ሐዲስ ሰሂህ ሙስሊም ላይ ብዙ ሐዲሶች አሉት። ቡኻሪና ሙስሊም ብዙ ሐዲሶችን ዘግበውለታል። ቡረይዳ ኢብን አልሑሰይብ ኢብን አልሓሪስ ይባላል። ቡረይዳ ኢብን አልሑሰይብ ኢብን አልሓሪስ አልአስለሚ ይባላል። አስለም ከሚባለው ጎሳ ስለሆነ ነው። ከአስለም ጎሳ ስለሆነ አስለሚ ይባላል። ቡረይዳ ኢብን አልሑሰይብ አልአስለሚ። ሱለሚ የሚባለው ወዴት ከተጠጋ ነው? በኒ ሱለይም ከበኒ ሱለይም ከሆነ ሱለሚ ይባላል። ከአስለም የሚባለው ጎሳ ከሆነ አስለሚ ይባላል። ቡረይዳ ኢብን አልሑሰይብ አልአስለሚ ሰሃቢዩ ጀሊል፣ ትልቅ የሆነ ሰሃቢ ነው። መሽሁር የሆነ ሰሃቢ ነው። روى النبي صلى الله عليه وسلم عدة أحاديث ብዙ ሐዲሶችን አስተላልፏል። أسلم حين مر عليه رسول الله صلى الله عليه وسلم مهاجرا። ነብዩ صلى الله عليه وسلم ወደ መዲና ሲሰደዱ አስለም የሚባሉት ላይ ሲያልፉ መንገድ ላይ ቡረይዳ አገኛቸው። ነብዩ صلى الله عليه وسلم ነገሩት ስለ እስልምና ቁርአን አነበቡለት፣ አሰለመ። ያሰለመው ነብዩ صلى الله عليه وسلم ወደ መዲና ሲያልፉ በዛን ጊዜ ሲሰደዱ ከሱ ጋር 80 የሚሆኑ ሰዎች ከህዝቦቹ ነበር። ነብዩ صلى الله عليه وسلم ከፊላቸው አሰለመ። ካሰለሙ ቡረይዳ ኢብን ሁሰይብ ኢብን አልሓሪስ አልአስለሚ የተባለው። ከዛ በኋላ ከኡሁድ ዘመቻ በኋላ ወደ ነብዩ صلى الله عليه وسلم ተሰዶ ትልልቅ ማዕሪኮችን ከነብዩ صلى الله عليه وسلم ጋር ተካፍሏል። ቡረይዳ ኢብን ሁሰይብ አልአስለሚ አብዛኞቹን ሐዲሶች የሚያስተላልፉት ልጆቹ ናቸው። ከሱ ሁለት ትልልቅ ልጆች አሉት። ማንና ማን ይባላሉ? የቡረይዳ ልጆች አብዱላህና ሱለይማን፣ አብዱላህና ሱለይማን ይባላል። እነዚህ ትልልቅ ልጆቹ ናቸው። ተዋአም ናቸው። ተዋአም ማለት ነው መንትያ ናቸው። እነዚህ ሁለቱ ልጆች አንድ ላይ ነው የተወለዱት፣ መንትያ ልጆቹ ናቸው። ሱለይማንና አብዱላህ ትልልቅ ዑለማዎች ናቸው። አላህ በረካ አድርጎባቸው ከዛው ሰሃቢ ከትልልቅ ታቢዒዎች ተርታ ይመደባሉ። ከአባታቸው ሐዲሱን ያስተላለፉት ዒልሙን ያሰራጩት እነዚህ ናቸው፣ ሱለይማንና አብዱላህ። የበለጠ በኩንያ ደረጃ ግን የሚጠቀሙት የነበረው አብዱላህ ነው። አብዱላህ ነው። ለዛ ነው አቡ አብዱላህ በመባል ይታወቃል። አብዛኛው ዑለማዎች በሚያስቀምጡት ቡረይዳ ኢብን አልሑሰይብ ኢብን አልሓሪስ አልአስለሚ አቡ አብዱላህ ብሎ ይጠቅሱታል። አንዳንዶች አቡ ሰህል ይሉታል፣ አቡ ሳሳንም ያሉታል፣ ሌሎችም ያሉታል። ግን አቅረቡ አቡ አብዱላህ ነው። አብዱላህ በሚባለው ከሁለቱ ልጆቹ ተዋአም ከሆኑ ልጆች በአንደኛው ይሰየማል። ሁለቱም ትልልቅ ዑለማዎች ናቸው ልጆች ሱለይማንና አብዱላህ። ሐታ ዑለማዎች ከሁለቱ ማን ነው የሚመዝነው ሐዲስ ላይ የሚበልጠው ብለው ረጅም የሆነ መስአላ ያነሳሉ። መዲና ላይ ነበር እንደምታዩት አስለሚ ነው። ከዛ በኋላ በስራ ላይ ኖሯል። ወደ ኢራቅ ተሰዶ ኖሯል። ከዛ በኋላ መጨረሻ ላይ መርው ላይ ነው የሞተው። መርው ማለት ከባህር ማዶ ነው። ኩራሳን አሁን ወደ ፖርቱጋል እስፓንያ ነው ያሉት እነዛ ሀገሮች፣ ስፔን፣ ፖርቱጋል የሚባለው ማለት ያኔ ሙስሊም ሀገሮች ነበሩ የተከፈቱበት ጊዜ ነበር። እዛ ነው የሞተው። በል አቡ ዑበይድ አልቃሲም ኢብን ሰላም የተባለው ምን አለ? هو آخر من مات من الصحابة بخراسان። ቡረይዳ ኢብን አልሁሰይብ ማለት ከሰሃቦች መጨረሻ ላይ የሞተው ኩራሳን ላይ እሱ ነው። ከሰሃቦች መጨረሻ ላይ የሞተው ኩራሳን ላይ ባህር ማዶ ማለት ኩራሳን ላይ መጨረሻ የሞተው ከሰሃቦች ቡረይዳ ኢብን አልሁሰይብ ኢብን አልሓሪስ አልአስለሚ። قاله أبو عبيد القاسم بن سلام። ቃሲም ኢብን ሰላም የተባለው ትልቁ ዓሊም ያ ይሄን ጠቅሷል። መጨረሻ ላይ የሞተው ከሰሃቦች ማን ነው ከተባለ ምን ትላላችሁ? መጨረሻ የሞተው ከሰሃቦች ማን ነው? ዑመር፣ አነስ ብን ማሊክ። በከፊል መልኩ ጥያቄው ላይ ነካህበታል፣ በከፊል ቀርቶበታል። طيب ተገድቦ ኩራሳን ላይ ከሆነ ከሰሃቦች መጨረሻ ላይ ኩራሳን ላይ ሞተው ማን ነው? ቡረይደት ብን ሁሰይብ። من آخر من مات من الصحابة بالبصرة? በስራ ላይ፣ ኢራቅ ላይ በስራ ላይ መጨረሻ የሞተው ከሰሃቦች ማን ነው? አቡ አማር አነስ ብን ማሊክ። طيب أحسن. من آخر من مات من الصحابة في الشام في المدينة? መዲና ላይ ከሰሃቦች መጨረሻ ላይ የሞተው ማን ነው? መዲና ላይ ላ ከጃብር መጨረሻ ላይ ከሞቱት ነው ጃብር። ሰህል ብን ሰዕድ ነው። ሰህል ብን ሰዕድ ሳዒዲ መጨረሻ የሞተው። ምን ይል ነበር ስለራሱ ሲናገር? والله لئن مت لا تجدون أحدا يقول قال رسول الله صلى الله عليه وسلم። ከሞትኩኝ ነብዩ ሰለላሁ ዐለይሂ ብለዋል የሚሉ አንድ ሰው አታገኙም፣ ተጠቀሙ ከዕልሙ ሰዱ ይላቸው ነበር። አይ መጨረሻ የሞተው ነው። መዲና ላይ መጨረሻ የሞተው ከሰሃቦች ሰህል ብን ሰዕድ ነው። በስራ ላይ መጨረሻ የሞተው አነስ ብን ማሊክ ነው ከሰሃቦች መጨረሻ አካባቢ ከሞቱት ነው። ልቅ በሆነ መልኩ አነስ ብን ማሊክ በ90 ቤት ስለሆነ የሞተው። ኩራሳን ላይ ሞተው አብዱላህ ቡረይደት ብን ሁሰይብ፣ ቡረይደት ብን ሁሰይብ እኛ ጋር ያለው ማለት ቡረይደት ኩራሳን ላይ መጨረሻ ላይ ሞተው። ልቅ በሆነ መልኩ ከሰሃቦች መጨረሻ የሞተው ረጅም የሆነ ኺላፍ አለው። ግን ምን ይላል ዑለማዎች? ከዛ በፊት አንድ መሰላ እንጥቀስ። እሱም ጃብር ብን አብዱላህ ስላለ آخر من مات ممن شهد الحديبية ጃብር ብን አብዱላህ። ሁደይቢያን ከተካፈሉት ሰሃቦች፣ ሁደይቢያ ላይ ከነበሩ ሰሃቦች 1600 ከነዛ መጨረሻ አው 800 መጨረሻ የሞተው ጃብር ብን አብዱላህ ሁደይቢያ ተካፍለው ከነበሩ ሰሃቦች ትልልቅ ከሚባሉት በጀነት ከተመሰከረላቸው ረዲየላሁ ዐንሁም አላህ Subhanahu Wa Ta'ala ብሎ የጠቀሳቸው እነዛ ሐዲሳቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም لا يدخل النار أحد بايع تحت الشجرة፣ ያቺ ዛፍ ስር ሙባያ ያደረገ አንድም እሳት አይነካውም ያሉት ነብዩ ሰለላሁ ዐለይሂ ወሰለም አህለል ሁደይቢያ ከነሱ መጨረሻ የሞተው ጃብር ብን አብዱላህ ነው። ጃብር ብን አብዱላህ። طيب ስንት ደረስን? ማን ይደግመዋል? ከመጨመራችን በፊት ኩራሳን ላይ ማነው እኛ ጋር ያለው ቡረይደት ብን ሁሰይብ መጨረሻ የሞተው ከሰሃቦች። በስራ ላይ መጨረሻ የሞተው ከሰሃቦች አነስ ብን ማሊክ። መዲና ላይ መጨረሻ የሞተው ሰህል ብን ሰዕድ። طيب ሁደይቢያ ከተካፈሉት መጨረሻ የሞተው ጃብር ብን አብዱላህ። እንጨምር። آخر من مات من العشرة المبشرين، من العشرة المبشرين، عشرة المبشرون አስሮቹ በጀነት ከተበሰሩት ማለት من العشرة المبشرين መጨረሻ የሞተው ሰዓድ ብን አቢ ወቃስ፣ ሰዓድ ብን አቢ ወቃስ በጀነት ከተበሰሩት አስሮቹ ማለት ነው። አቡበክር في الجنة وعمر في الجنة وعثمان في الجنة وعلي في الجنة وطلحة في الجنة ብለው የጠቀሳቸው አንድ ላይ በጀነት ያበሰሯቸው ነብዩ ሰለላሁ ዐለይሂ ወሰለም ከነሱ መጨረሻ የሞተው ሰዓድ ብን አቢ ወቃስ ነው። من مات أو آخر من مات ممن رأى النبي صلى الله عليه وسلم أبو الطفيل عامر بن واثلة። አቡ ጡፈይል ዓምር ብን ዋሲላ የሚባለው ነብዩ ሰለላሁ ዐለይሂ ወሰለም ካዩት መጨረሻ የሞተ ነው። ለምንድን ነው ከሰሃቦች ያላሉት ካዩት ያሉት? ነብዩ ሰለላሁ ዐለይሂ ወሰለም ካዩት ለምን ከፊሎች ተከራክረዋል፣ ሰሃቢ አይደለም ብለዋል። ግን ነብዩ ሰለላሁ ዐለይሂ ወሰለም አይቷቸዋል፣ እይታ ብቻ ያኔ አይለይም ነበር። የሰሃቢነት ክብር የሚኖረው ነብዩ ሰለላሁ ዐለይሂ ወሰለም ለይቶ ያገኘ ሰው ነው። አማ እንዲህ ብቻ ያያቸው ሳይለይ አንድ አመት ሁለት አመት ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ያያቸው ለሁ ሩእያ ይሉታል። ተመልክቷል፣ አግኝቷል፣ አይቷል። ነብዩ ሰለላሁ ዐለይሂ ወሰለም አው ነብዩ ሰለላሁ ዐለይሂ ወሰለም አይቶታል። ዓምር ይህ አቡ ጡፈይል ዓምር ብን ዋሲል የተባለው ሰሃቢ ነብዩ ሰለላሁ ዐለይሂ ወሰለም ተመልክቷቸዋል። ለዛ ነው ለእብን አባስ ምን ያለው كأني رأيت رسول الله صلى الله عليه وسلم፣ ነብዩ ሰለላሁ ዐለይሂ ወሰለም ያየው ይመስለኛል አለ ለእብን አባስ። فقال صفه لي፣ እብን አባስ ግለጽልኝ እስኪ ካየሃቸው። قال رأيته عند البيت يدفع عنه الناس على بعير፣ ግመል ላይ ሆኖ ካዕባ አጠገብ ሰዎች እየተገፉ ፊት ለፊት ነብዩ ሰለላሁ ዐለይሂ ወሰለም እየሄዱ ያ የሆነ ሰው አይቻለሁ ይመስለኛል ሲል قد رأيته ነይ ተመልክተሃል። እቺን እይታ ነው የወሰደው ከነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አቡ ጡፈይል ዓምር ብን ዋሲል የተባለው ነብዩ ሰለላሁ ዐለይሂ ወሰለም ካዩት መጨረሻ ሞተ ነው። መጨረሻ ሞተው። ለዛ አንዳንዶች ከሰሃቦች መጨረሻ ልክ በሆነ መልኩ ዓምር እብን ዋሲል እንላለን። አቡ ጡፈይል አላክልን ቡረይደት ብን አልሁሰይብ አልአስለሚ ከሰሃቦች መጨረሻ ኩራሳን ላይ ሞተው እሱ ነው። توفي في خلافة يزيد بن معاوية عام 30 وست أو عام 63، عام 63 ስንተኛው ዓመት ማለት ነው? 63ኛው ሂጅሪ ላይ ነው የሞተው። የዚድ ብን ሙዓዊያ ኸሊፋ በነበረበት፣ ሙዓዊያ ከሞተ በኋላ ልጁን የተካው በዛን ጊዜ የዚድ ብን ሙዓዊያ በነበረበት ጊዜ ኹራሳን ላይ ሞተዋል። 63ኛው ሂጅሪ ላይ። روى له الجماعة ቡኻሪ፣ ሙስሊም፣ ኩቱብ ሲታ በአጠቃላይ ዘግበውለታል። ቡረይደት ብን ሁሰይብ ብዙ ሐዲሶች አለ ተባብለናል። 63ኛው ሂጅሪ ላይ ኹራሳን ላይ ከሰሃቦች መጨረሻ እዛ ሀገር የሞተ ሰው ሆኖ ሞቷል። ቡረይደት ብን ሁሰይብ ልጆቹ ሱለይማን እና አብዱላህ የታወቁት በአብዱላህ ነው። ኩንያው አቡ አብዱላህ በብዛት